የገበሬውና የበግ ጠባቂው ጸብ ቀድሞ የነበረ መሆኑን ቅዱሳት መጻሕፍት ይነግሩናል። ገበሬው በሥጋ አስተሳሰቡ ለአምላኩ ያቀረበው መስዋዕት ከተመረጠው ሳይሆን ከገለባው በማቅረቡ አምላኩ የገበሬውን መስዋዕት አልተቀበለውም። በግ ጠባቂው ግን ካሉት በጎች የተመረጠውን ቀንዱ ያልከረረውን ስጋው ያልጠነከረውን መልካሚቷን ጠቦት ለአምላኩ መስዋዕት ስላቀረበ አምላኩ ንጹሕ ልቦናውን በመመልከት የበግ ጠባቂውን መስዋዕት ተቀብሎታል። ገበሬው ስለምን የኔ መስዋዕት አልተቀበለም በማለት በግ ጠባቂውን በድንጋይ ወግሮ ሊገድለው ችሏል።
እንግዲህ ያው ሰማዕትነት እንደ እንግዳ ደራሽ እንደ ውሃ ፈሳሽ አይደለም። ዛሬም የተጀመረ አይደለም። በመጀመሪያው ሰው በአዳም ልጆች ከአዳም ልጆች አንዱ በሆነው በአቤል ሰማዕትነት ተጀምሯል። ቃየል ገዳይ አቤል ሟች በመሆን እንግዲህ ሟቹ ተገዳይ የሆነው አካል መስዋዕቱ ተቀባይነት ያገኘው ጸሎቱ ተሰሚ ልመናው ግዳጅ ፈጻሚ የነበረው ነው ሟች። ሁልጊዜም ቢሆን ሰማዕትነት ለንጹሐን እንጂ ለክፉዎች የሚሰጥ አይደለም። ሰማዕትነት ከክብር ወደ ክብር የምናልፍበት መሆኑን በደንብ መገንዘብ ያስፈልጋል። እንግዲህ ከአቤል ጀምሮ ሰማዕትነት በነቢያት ረጅም ጊዜ ሲደረግ የነበረ ለአእምሯችን እንግዳ ለልቡናችንም ባዳ አይደለ፣ በቅዱሳት መጻሕፍት በሰፊው በዝርዝር ተመዝግቦ የምናገኘው ነው።
በቃል ያልተመለሰን ደንዳና ልቦና በደም ለመመለስ በርካቶች በአደባባይ በሐሳውያን ዳኞች በድንጋይ ተወግረው በስለት ተቆርጠው አንድ ጊዜ ፈጽሞ ስለተሰጣቸው ሃይማኖታቸው ይጋደሉ ዘንድ የተጻፈላቸውን በደማቸው ምስክርነት በመስጠት የደነደኑ ልቦናዎችን ወደ ቅድስት ቤተክርስቲያን ጉያ ለመመለስ ራሳቸውን መስዋዕት አድርገው ለአምላካቸው ሲያቀርቡ ኖረዋል።
ሰማዕትነት በቃል ሳንናገር ሳናስተምር በቃል እንዲህ ነው ሳንል ልባቸው የጠነከረባቸውን አካላት አሜን ብለው ወደ እግዚአብሔር እንዲቀርቡም የሚያደርግ ሰማዕታቱን ከክብር ወደ ክብር የሚያሸጋግር ያላመኑት አላውያን አሕዛብን ደግሞ እንዲያምኑ የሚያደርግ ነው። የእግዚአብሔር ድንቅ ስራ መገለጫ ነው። ይሄ የሰማዕታቱ ምስክርነታቸው የሚቀበሉት መከራ እግዚአብሔርን የበለጠ የሚገልጥ የእግዚአብሔር ክብር የበለጠ እንዲታይ የሚያደርግ ነው። ሰማዕታቱንም የሚያከብር በአሕዛብ መካከል የእግዚአብሔር ክብር የሚገለጥበት መንገድ ነው ሰማዕትነት። ስለዚህ ከአቤል ጀምሮ በእነ አናንያ፣ በእነ አዛርያ፣ በእነ ኤርምያስ፣ በእነ ኢሳይያስ፣ በሌሎችም ነቢያት ሰማዕትነት በከፍተኛ ሁኔታ ሲፈጸም እናያለን። ኢሳይያስ በመጋዝ ተተርትሮ ነው የሞተው። ኤርምያስ ሽንት ቤት ጉድጓድ ውስጥ ተወርውሯል። ኢትዮጵያዊ አቤሜሌክ ነው ከሽንት ቤት ጉድጓድ ውስጥ ኤርምያስን በገመድ ስቦ ያወጣው። ከዚህ ሲያልፍ ደግሞ እንደገና በድንጋይ ተቀጥቅጦ ነው የሞተው። ስለዚህ ነቢያት በዚህ መንገድ አልፈዋል። ሰማዕትነት በዚህ መልኩ የእግዚአብሔር የሆኑ ሰዎች የሚቀበሉት፣ ለእግዚአብሔር ላልሆኑ የማይሰጥ፣ ለእግዚአብሔር ለሆኑት ለእግዚአብሔር ለቀረቡት በደማቸው ራሳቸውን በመስጠት ራሳቸውን መስዋዕት የሚያደርጉበት ሂደት ነው። ስለዚህ ይህን እግዚአብሔር ካልፈቀደ ካልወደደ እኔ ሰማዕት ልሁን ስላልን ብቻ የምናገኘው አይደለም። አሁን በዚህ ሂደት ያለፉት ምዕመናን እግዚአብሔር ይህን አዘጋጅቶላቸው መርጧቸው ለዚህ ክብር የተዘጋጁ መሆናቸውን ነው የሚገልጥልን እና በዚህ ሂደት ከመጀመሪያው ከአቤል ደም ጀምሮ የነቢያት ደም ለዘመናት ሲፈስ የነበረውን ይህም የሰማዕታትን ደም ሙሉ ያደረገው የክርስቶስ ደም ነው። የእሱ መሰቀል ነው። ደሙን አፍሶ ስጋውን ቆርሶ የሰማዕታት በደማቸው መክፈት ያልቻሉትን ገነት መንግስተ ሰማያት ርስታቸውን እንዲወርሱ ያ የክርስቶስ ደም ፍጹም አድርጎታል። የክርስቶስ ደም ለሰማዕታት ብሉይ ኪዳን ለብሉይ ኪዳን ሰማዕታት መደምደሚያ መሙያ ነው። ለሐዲስ ኪዳን ሰማዕታት ደግሞ መሰረት ነው። ሰማዕታት የሐዲስ ኪዳንና የብሉይ ኪዳን ሰማዕታት የሚገናኙት በክርስቶስ ደም ነው። ስለዚህ የብሉይ ኪዳን ሰማዕታት ልዩ የሚያደርጋቸው መሰረት አልነበራቸውም፣ አብነት አልነበራቸውም፣ ሰማዕትነትን ያሳያቸው አልነበረም። የሐዲስ ኪዳን ሰማዕታት ግን መሰረት አላቸው፣ አብነት፣ መሪ፣ ፊት አውራሪ አላቸው፣ ክርስቶስ ነው። መጀመሪያ ሰማዕትነቱን በስደት ጀመረ። መከራውን ለመቀበል የተሰቀቀ አካል ቢሰደድ ስደቱ ሰማዕትነት ነው። መራብ፣ መጠማት፣ መንገላታት በዚያ ውስጥ አለ ማለት ነው። አሁን በዚህ የሰማዕትነት ሂደት ውስጥ አንዱ ወይ አባት ወይ እናት አንገቱን ቢሰጥ ሰማዕትነቱን የሚቀበለው የሞተው አካል ብቻ አይደለም። ያለው ቤተሰብ በመሰደድ በመንገላታት የሰማዕትነቱ ተጋሪ ተካፋይ ይሆናል። ስደትም ሰማዕትነት ነው። ስደትን በሰማዕትነቱ ጀመረ። ስደተ ሕፃን አጎዮ ለዲያብሎስ፣ በመሰደዱ ዲያብሎስን እንዲሰደድ አደረገው፣ ከምድር ዳር እንዲሸሽ አድርጎታል። በዚህ ሂደት ሰማዕታት ሲሰደዱ፣ ሲንገላቱ፣ ከሀገር ሀገር ሲሉ፣ ሲፈናቀሉ፣ መከራ ሲቀበሉ ሁሉ መሪያቸው ክርስቶስ ነው ማለት ነው። እሱን እየተከተሉ ነው። ከዚህ ከስደቱ በተጨማሪ መከራ መስቀሉን ተሸክሞ እንደሱ በመሞት የሚፈጽሙት ነው። ስለዚህ ለዚህ መሪ ፊት አውራሪ ያለን ማለት ነው።
እረኛቸውን ተከትለው የሚጓዙ እውነተኛ በጎች ወደ ትክክለኛ በረት እንደሚገቡ ሁሉ እረኛው የደረሰበትን መከራ በመካፈል የእረኛውን ዋጋ ለመቀበል ዛሬም እውነተኛ በጎች መከራውን እየተቀበሉ ይገኛሉ።
አሁን ቤተክርስቲያን ላይ ድንጋይ እየተወረወረ ነው ሲባል ወጣቱ ምኑም እናቶችም ያለው ነገር ወደ ቤተክርስቲያን ሄደ አብዛኛው። ግማሹ ደግሞ አይተዋሉ ያልሰማው ሚካኤል ሄደ። ከዛ ሚካኤል ግማሹ ቅዳሴ ሄደ። እኛ ደግሞ ኪዳነ ምሕረት ቤተክርስቲያን ከተማ ስለሆነች በገብረ ክርስቶስ ቤተክርስቲያን እና በኪዳነ ምሕረት ቤተክርስቲያን ተሰበሰብን። ከዛ ደውል አሰማን። ደወል ያለ ሰዓቱ ስንደውል ሰው ያውቃል። ደውል ተሰበሰብን። ምንድነው ችግሩ ብለን ተነጋገርን። እንዲህ ድንጋይ እየተወረወረ ነው፣ እንዴት ነው የምናደርገው ስንል በሚገርም ሁኔታ የክርስቲያን ቤቶችን እያወጡ ማቃጠል ጀመሩ። ማለት አንተ ከጎረቤትህ ሙስሊም ከሆነ ያለው ቤቱ አይነካም። አይ የኔ ቤት አይቃጠልም። ለምን የሙስሊም ቤት የሚቃጠላል? የሚገርም መዋቅር ነው ያላቸው። ካልሲ አይቀራቸውም አውጥተው ከቤት ውስጥ ሲያቃጥሉ። ክርስቲያኑ ቤተክርስቲያን ሄዷል። ከዛ ኪዳነ ምሕረት ቤተክርስቲያን እኛ የከተማ ወጣት ነው ብቻ ስለሆነ የመንግስት አካል እስከሚደርስልን ድረስ እንከላከላለን የሚል ሙሉ ልብ አለን። ከዛ አራት ወረዳዎች አሉ እዛ አካባቢ፣ አዳባ፣ አሳሳ፣ ቆሬና ኮፈሌ የሚባሉ በጣም በመኪና ነው የመጡት። በቃ ልክ 8 ሰዓት ሲሆን እንዳለ መጡ። እኔ እንጃ እኔ ትክክለኛው ነገር ምንም አልሳሳትም ስገምትልህ 6000 ሰው ነው ወጥቷል። እኛ ቤተክርስቲያን ኪዳነ ምሕረት ቤተክርስቲያን የተሰበሰብነው 300 አንበልጥም፣ ሁሉም ተቆጥሮ ማለት ነው። ወጣት ከ30 ዓመት በታች ያለው ይሄ ከ30 ዓመት በታች ነው። ፌሮ አለው። ፌሮ ጫፍ ላይ ቢላው ይመስላል ተቀጥቅጦ ፌሮ። እሱን ያላገኘ እንጨት ይዞ እንጨቱ ላይ 12 ቁጥር ምስማር ያልመታ የለም። በቃ ደነገጠ። የመንግስት አካል አልደረሰልንም። እኛ ብቻ ያለነው ደግሞ አናሳ ነን። ሌላው ሚካኤል ሄዷል። በዚህ ሰዓት እንደ ሰው ስታስበው ማለት በቃ ቀጥታ ሁሉም ቤተክርስቲያን እናቶች፣ ህፃናት ገብተው ማልቀስ ጀመሩ። ወደ እግዚአብሔር አለቀሱ። ትንሽ የተወሰኑ ወጣቶች ቤተክርስቲያን በር ላይ ቆመው ብንል ብንል በቃ ካልገባን ነው የሚሉት፣ እንገባለን ይላሉ። በቃ በዚህ ቤተክርስቲያን ዙሪያዋን ከበቡ። በዚህ ሰዓት የመንግስት አካል ደረሰ። የኦሮሚያ አድማ በታኝና ፖሊስ ደረሱ። ምንም ነገር ሊያደርጉልን አልቻሉም። የሚገርመን ያሳዘነ በቃ አለቅን። አሁን እኛ በቃ ያለው ነገር ሞተናል ብለን ተስፋ የቆረጥነው እዛ ጋር ነው። ለምን አልረዱ፣ የመንግስት አካል አልረዳን። በቃ ሁላችንም እንደነበር ማድረግ ያለብን ገብተን አለቀስን። ተደነጋገጥን። የተወሰኑ ወጣቶች ግቡ አንገባም የኛ ነው ማለት ነው። እነዛን ሸኙልን፣ ቤታችንን እያቃጠሉ ነው፣ ንብረታችንን እየዘረፉ ነው፣ እነሱ ለምንድን ነው ማሸኙልን ብለን ጥያቄ ያው ከዜና ምንቀርባቂ ስንጠይቃቸው ሂደው ወደ ቤተክርስቲያን ግባና አርፈህ ቁጭ በል ማነካ እንደዚህ አይነት ነገር አሉ። ይብስ ብለው በራፉ ላይ ያሉት ወጣቶች እንዲገቡ የሚያስለቅስ ቦምብ ለቀቁ። በቃ ሁሉም ገብቶ አለቀሰ። ከዛ በኋላ ቤተክርስቲያን ቁጭ አለ። ከዛ እሳት መንደድ ጀመረ። በመጀመሪያ የቤት ንብረት ሲቃጠል ጭስ ነበር የሚታየን። ከዛ የክርስቲያን ቤቶች ላይ ቤት ተለኮሰ። እሳት እንዲህ ሲነድ እየታየን የት እንሄዳለን? በሚያሳዝን ሁኔታ ከቀኑ 11 ሰዓት ላይ ዝናቡ ጌታነህ የሚባሉ ቤተክርስቲያን ላይ በሰበካ ውስጥ ይሰራሉ። በተለያየ ቦታ ከቤተክርስቲያን ያበረታታሉ። ትልቅ አባት ናቸው። እሳቸውን ገደሏቸው በዱላ ጨፍጭፈው። በቃ ወዴትም መሄድ አልቻሉም ነበር። ልጆቻቸውን ወደ ቤተክርስቲያን አስመልጠዋል። እኔ ትልቅ ሰው ነኝ አይነኩኝም፣ እለምናለሁ ልጆቼን በሚል ቁጭ ብለው በእግዚአብሔር ቢለምኗቸው በሕግ ቢለምኗቸው ሊሰሟቸው አልቻሉም። በዱላ ጨፍጭፈው ገደሏቸው። እሳቸው ህይወታቸው እዛው አለፈ። ግን የሞቱትንም ሬሳቸውን ወደ ቤተክርስቲያን ማምጣት አልቻለም። የእሳቸው ሬሳ 3 ቀን ነው ያደረው። በ12፣ 13፣ 14፣ በ14 ነው የገብረ ክርስቶስ ላይ የተቀበረው።
አባቴ ላከኝ እኔም ተላኩ ብዬ መስክሬ ነው ብሎ ሰማዕትነትን ለሰማዕታት ጀምሯል። ስለዚህ ይሄን እሱ የጀመረውን እሱ የጣለውን መሰረት ተከትለው ነው የአዲስ ኪዳን ሰማዕታት ሰማዕትነቱን የሚቀበሉት። ከተመሰረተው መሰረት ውጭ ማንም ሌላ ሊመሰረት አይችልም ይለናል። በዚያ በተመሰረተው ላይ መሄድ ብቻ ነው።
መስቀሉን ተሸክሞ መከተል እሱን መምሰል ነው ሰማዕትነት ማለት። ስለዚህ ሰማዕትነት እኛ ስለወደድን ሳይሆን እግዚአብሔር የፈቀደለት የወደደለት የመረጠው በሰማዕትነት አደባባይ ያሰማራው ሰማዕት ይሆናል። ሁሉም ሰማዕታት ሊሆኑ አይችሉም። እግዚአብሔር የፈቀደላቸው ግን ሰማዕትነትን ይቀበላሉ። ስለዚህ ይህን ሰማዕትነት እኛ ባንፈልገው እኛ ባንወደው እንኳ እግዚአብሔር የፈቀደልን ከሆነ እናገኘዋለን።
ገብረ ክርስቶስ ቤተክርስቲያን እንዳልኩ ከ100 ዓመት በላይ ያስቆጠረ ቤተክርስቲያን ነው። እንደው ባልሳሳት 110 ዓመት በላይ ይሆነዋልና ጥቅምት 14 ትልቅ ንግስ ነው። ከአዲስ አበባ ከተለያዩ አህጉራት መጥተው የሚያከብሩት ዓመት በዓል ነበረ። ሳይከበር ቀረ። እንዴት አድርገህ ታከብራለህ? ሁሉም በለቅሶ ነው ያችን ቀን ያሰባት ያለቀሰ ነው። ጠዋት በ13 ሁሉ ጊዜ በእኛ ውስጥ ልባችን ተስፋ የቆረጥ ነው ምንድነው በ13 ጠዋት የጸጥታ ክፍሉ ኃላፊ አምቡላንስ ይዞ ኪዳነ ምሕረት ቤተክርስቲያን መጣ። ምን ሊል የተጎዱ የተፈነከተ አለ፣ እጁ የተሰበረ አለ፣ ጥርሱ ይወለቃል። ከኛ ውስጥ ማለት ነው የክርስቲያን ልጆች እነሱ ቤተክርስቲያን አስተኝተናቸዋል። እና በቃ ቢያንስ የሐኪም እርዳታ ያገኙ አምቡላንስ መጣለች ብለን ጸጥታ ኃላፊ አንጡ አለ። ሁሉንም እዛ ውስጥ አስገባንና ሁለት አባቶች እዛ ውስጥ አስገባን። እሸቱ ግርማና ግርማ ተስፋዬ፣ ባህሩ በቀለ፣ የተለያዩ በቃ ስድስት ሰዎችን አምቡላንስ ውስጥ አስገባንና ለጸጥታ ኃላፊው ሰጠን ሸኛን። እኛ እዛው ቤተክርስቲያን ያለ ነው ሐሙስ ዕለት ማለት ነው። አብዛኛው ደግሞ ይሄ ወጣቱ እንደዚህ አይነት ውድመት የሚሰራው ወጣት የት ነው ያለው? ገብረ ክርስቶስ ቤተክርስቲያን ዙሪያውን ከቧል። እንገባለን አንገባም ከመከላከያው ጋር በቃ ሌላ ወጣት ተሰብስቦ ምንም ነገር ማድረግ ስላልቻለ ቁጭ ብሎ ያለቅሳል እዛ ውስጥ። ከዛ እዛ ይሄ ሆስፒታል የሄዱት አንደኛው ልጄ የተመታበት እኔ ጋር መጣና ምን አለኝ፣ ልጄ ተመቷል እኮ የኔም እንዲታከምልኝ እፈልጋለሁ፣ አምቡላንሷ ተመልሳ ትመጣለች ወይስ አትመጣም አለኝ። አይ ግርማ ተስፋዬ እኮ አብሮ ሄዷል፣ ለሱ ደውልለትና አምቡላንሷ ተመልሳ እንድትመጣ ይንገራቸው አልኩት። ወደ ሆስፒታል ለሄዱት ማለት ነው። ልክ ሲደውልለት ግርማ ተስፋዬ የሚባለው ምን አለ፣ ተከበናል ተከበናል ድረሱልን ሲል ጆሮዬ ሰማሁት። እና የሆነ መገናኛ አለ፣ እነዚህ መከላከያዎቹ የሚያወሩበት መገናኛ የያዘው ሰውዬ ጋር ሄጄ እንትና እዚህ ሆስፒታል ተከበናል እያሉ ስለሆነ እንዴት ነው የምናደርገው አልኩት። ቶሎ እሱ ደግሞ ለሌላ ጓደኛ ደወለና ሆስፒታል አካባቢ ችግር ስላለ ቶሎ ሂዱ አላቸው። በቃ በዚህ ሰዓት ውስጥ ሰዓቱ 15 ደቂቃ ይሁን እነሱ ሲደዋወሉ ማለት ነው። ሲሄዱ እነሱ የሉም ሞተዋል። ከዛ ውስጥ የተረፉት ሁለት ናቸው። የተረፉትም አንዱ ሞተ ገለነዋል ብለው የሆነ ditch ውስጥ ገብቷል። እዛው ሆስፒታል ግቢ ውስጥ እዛ ሆስፒታል ያለውን ነገር መረጃ ያለውን ነገር ቁጭ ተኝቶ ያይ ነበር እና እሱ ነው ያለውን ነገር የነገረን። እኛ ሆስፒታል መሄድ አልቻልንም።
ከዚህ ይዞኝ በአምቡላንስ እንትን ብሎ አምቡላንስ ይደበል ብልለት አምቡላንስን ዱፍቴ
ለአምቡላንስ ተደውሎ አምቡላንስ መጣች። አምቡላንሱ ስድስት ሰው ይዞን ሄደ። ከአንዱ ወደ ኋላው ቀረ፣ ወደ ኋላችን ቀረ። እዛ አድርሰውን እንድንወሰድ ያዘዘው ሰው ወደ ኋላ ቀረ። እኛ ስድስታችን ብቻ ነን የሄድነው በአምቡላንስ። ሌላኛው ይዞን ሄደ። እሱም መንገድ ላይ ወርዶ ይቅናችሁ ብሎ ተመለሰ። እሱ ራሱ ለሌላ ሰው አሳልፎ ሰጥቶን እሱ ራሱ ቀረ። ይዘውን ሄደው ወደ ሆስፒታል አስገቡን። ይዘውን ከሄዱ በኋላ ተከበናል። ግን እዛ ሕክምና የሚሰጡን ሰዎች አንድም ሰው አልነበረም። በአካባቢው የነበረው ገጀራ ብቻ ነበር። ከዛ እኛ እንደገባን ወደ እኛ ተረባርቦ ገቡ ሰዎቹ፣ ጥቃት አድራሾቹ።
በቃ አሰቃቂ የሰው ልጅ የማያደርገው ስብዕና ያለው ሰው እንደዛ አያደርግም። ስብዕና ያለው ሰው እኮ ከሞተ በኋላ ብትጎትተው ብታቃጥለው ምንም አይጠቅም። ግን ለስብዕና ያደረጉብን ተጽዕኖ ሰው እንዲዘገንነው ነው ያደረጉት። ምላስ መቁረጥ ሰው ከሞተ ያ ሰው እኮ አይሰማም። አንዴ ሞቷል፣ ነፍሱ ከስጋው ተለይታለች። እጁን መቁረጥ ምንም እንትን የለም። ግማሽ የአባትየውን የጋሽ ግርማ ያው ብዙ ጊዜ ጥያቄ ስለሚጠይቅ ነው ሰውየው ለምን እንደዚህ ትሰድቡናላችሁ፣ ለምን እንደዚህ ትላላችሁ ስለሚል ነው ይሄ ሰውዬ ይሄ ህፃን የደረሰበት የተገደለው። ይሄ ሰውዬ ከገደሉ በኋላ ቢያሰቃዩት ምንም አይደለም። ግን ያረጉት እድሜ ልክ ጸጸት እንዲኖርብን ነው ያረጉት። ቤተሰቡ እድሜ ልክ ጸጸት ውስጥ እንዲቆይ ነው ያረጉት። ተጽዕኖ እንዲደርስብን ነው ያረጉት ክርስቲያኑ ላይ።
ብቻ ቀጥታ እዚህ ቤተክርስቲያን መጣሁኝ። የተደረገብን ሐሙስ 3 ሰዓት 2:30 እንደዛ ምናምን ነው። ሮብ በንጋቴው ሄጄ ዘመዶችን ሳጠይቅ ወጣ ብዬ በር ላይ ፖሊስ ጣቢያ ናቸው አሉኝ። ፖሊስ ጣቢያ ስሄድ እናቴና እህቶቼን አገኘሁ። እነሱን እዚህ አስገብቼ ከዛ የአባቴ ሁኔታ እንዴት ነው ምናምን ስላቸው አባትህ እኮ ሞቷል አሉኝ። ከዛ ምንም አላደረኩኝም። መከላከያ ይዤ ሄጄ ሲሄድ ዘመዶች በሚዲያ ማየታችሁ ሊሆን ይችላል። እጁን አላገኘሁትም። ተዘርግፎ የገደሉ ሶፋ እንትን ሳሎን ላይ ነው አውጥተው ጎትተውት ቦሌ ነው ጣሉት። እጁ የለም፣ ጭንቅላት ተቆርጧል። ሰውነቱን በቢላ ዘረጋግፈውታል። አይታችሁታል፣ ሁሉም አይቷል። በሚዲያም እናንተም እንዳጋጣሚ አይታችሁ ሊሆን ይችላል። እጁን ፈልጌ አጣሁትኝ፣ አብሬ እቀብራለሁ ብዬ ማለት ነው። ጭንቅላቱንም በቃ በግድ ወንድሜ እንደም ታናሽ ወንድሜ ጋር ነው እሱ ዋለብኝ። ወንድሜ አይዞህ በርታ ብዬ እሱን ተገፋ እሱን ደብድቤ ተሸክመን የሚያግዘን እንኳን አጥተን ማለት ነው። ዙሪያውን ተከበናል። አራት መከላከያ ነው ዙሪያው እንዳለ እነሱ ናቸው። ሬሳ አታነሱም እያሉን ከዛ እንደምንም ሹፌሩ ነው ወርዶ አግዞን እንደምንም ጭነን እዘን መጣን። ከዛም ደግሞ ሌላ ነገር ስሰማ እናታችንን በዚያ ነው ሰዓት ማለት ነው አንስተው እቃውን እንዳለ ቤት ምናምን ሱቅ ምናምን መጋዘን እንዳለ ወድሟል፣ የለም እያቃጠሉ እናታችንን እንዲያንስተው እሳት ውስጥ ሊጨምሯት ስሰማ እሳት ውስጥ ሊጨምሯት አንቺ እሳት እናቃጥልሻለን፣ እህቶችን እኔም ባለቤት ያለች እህቶችም አሉ፣ የእናንተ ጡታችሁን አንቆርጣችኋለን፣ ሴቶቹ እንደዚህ ይዘዋቸው የእናንተ ጡትማ ይቆርጣል እያሏቸው ከዛ እንደዛውም ሆኖ ደግሞ ሌሎች ሙስሊሞች ተከታይ ሙስሊሞች አሉ፣ እነሱን አዳኗቸው። ወንድሜም በስንተኛው ቀን ነው ተደብቆ የተገኘው። የአባቴን ሁኔታ ግን የአባቴን እናንተ እንድታስተላልፉልኝ የምፈልገው ቢያንስ ቢያንስ እስኪ የወሰዱትን እጁን የተቆረጠው አካሉን ይመልሱልን፣ ይመልሱልን። ጋሻ ኃይሉ ማለት ማንም ያውቀዋል፣ የዋህ ነው፣ የሁሉም አባት ነው። ምንም ነገር በሱ ምንም የሚያደርገው ነገር የለም። ጋሻ ኃይሉ አሻም ሲሉት አሻም ልጆቼ ነው። እኛ ከክፉ ያወጣናቸው ነው ያረዱን። አባቴን ያረዱት በአካል እንኳን በእርጅና ማለት ነው ታሞ እንደዛ በአካል እንኳን ብንቀብረው ደስ ይለን ነበር። ግን ጭንቅላቱና እጁን አልቀበርነውም፣ ጨዋራው አላገኘነውም። ወገኖች እስኪ ምንድን ነው የሚባለው? ይህ ሰው በሰው ልጅ በሽማግሌ ይጨከናል? ምንም በማያውቀው እስኪ በሚዲያም አይታችሁ ሊሆን ይችላል። እስኪ ያን ሽማግሌ ትንሽ ነካ ቢያደርጉት እኮ ይሞታል። ገፋ አድርገው ቢተውትስ ምን አደረገ? አንገቱ ይቆረጣል። ሽማግሌ እኮ እንዳለ ጨፍጨፍ ነው ያደረጉት። የለም ከኋላ እኮ የሆነች ስር ነገር ነው የያዘችው።
በእንግድነት ሳይጠሩ ማንም ወደ ግብዣ ቤት እንደማይሄድ ሁሉ ለሰማዕትነትም ያልተጠራ የሰማዕትነት ማዕረግ አያገኝም። የሰማዕትነት ክብሩ ከፍ ያለ ነውና።
ለሰማዕትነት ያልተጠራ እንዲሁ ዝም ብሎ መጥቶ ሰማዕት መሆን አይችልም። ለምሳሌ አቡነ አቢብ የሚባሉ ቅዱስ አሉ። በእኛ ቤተክርስቲያን ትልቅ ክብር የሚሰጣቸው ቅዱስ ናቸውና መልአኩ ለቅዱስ ጊዮርጊስ ስገድ ሲላቸው እንዴ ለምን ነው የምሰግደው? እኔም ጻድቅ ነኝ፣ እኔም ቅዱስ ነኝ ለምን ሲሉ አይ የሰማዕታት ክብራቸው እጅግ የጎላ ነው፣ ከፍ ያለ ነው ሲላቸው ነው እንዴ ብለው ከበዓታቸው ወጥተው ሰማዕትነትን ፍለጋ ለማስተማር ወጡ ይላል። ሲያስተምሩ ሰው ሁሉ ያምንላቸዋል። የሚገላቸው ሰማዕት የሚያደርግ አንገታቸውን የሚቆርጣቸው ሰው አጡ ማለት ነው። ሰማዕትነት ጥሪ ስለሆነ መጨረሻ ላይ ምንድን ነው ያደረጉት? እሳቸው ሰይፍ ተከሉና መሬት ላይ ዛፍ ላይ ሆነው ከዚያ ከዛፉ ላይ ወደቁ። ሰይፏ ወቅታቸው ደማቸው በሰማዕትነት እንዲፈስ ሰይፏ አጥፋለች፣ ልትወጋቸው አልቻለች። ስለዚህ ሰማዕትነት እግዚአብሔር ስለፈለገ የሚመጣ እግዚአብሔር ስለወደደ የሚሰጠን ክብር እንጂ እኛ ስለፈለግነው ብቻ የሚመጣ አይደለም። ስለዚህ አሁን በሰማዕትነት እያለፉ እየተገደሉ እየተቃጠሉ ያሉ ምዕመናን ይህን የሰማዕትነት ሜዳ እግዚአብሔር ያዘጋጀላቸው ከክብር ወደ ክብር እንዲያልፉ እንዲሸጋገሩ የወደደላቸው መሆኑን በጣም በአግባቡ መገንዘብ ያስፈልጋል። እንግዲህ መጽሐፍትን ስናነብ በማቴዎስ ወንጌል ምዕራፍ 10 ከቁጥር 16 ጀምሮ እነሆ በተኩላዎች መካከል እልካችኋለሁ፣ እንደ እባብ ልባሞች እንደ ርግብ የዋሆች ሁኑ። እነሆ መከራ ያደርሱባቸዋል፣ ይገሏቸዋል፣ ይሰቅሏቸዋል። እናንተን የሚገል እናንተን የሚያሰቃይ ሁሉ ለእግዚአብሔር መስዋዕት የሚያቀርብ የሚመስልበት ጊዜ ይመጣል ብሎ ሰማዕትነትን ለሐዋርያት ሲሰጥ እሱን መስለው መከራ መስቀሉን እንዲቀበሉ ሲያሰማራ ሰማዕትነት ያለ ከክርስትናው ጋር አብሮ የተመሰረተ አብሮ የሚኖር
ብቻ እኔ የማውቀው በመጽሐፍ ነው እንዲህ አይነት ነገር የማውቀው። ያው ስለ ቅዱስ ጊዮርጊስ ትመሰክራለህ። ብዙ ቅዱሳን አባቶች አሉን ሰማዕት ምስክር የሆኑ፣ እነሱን ግን አሁን ላለው በታሪክ ነው የምናስረዳው እኛ እንዲህ ነው እንዲህ ነው ብለህ በታሪክ ነው፣ በአይናችን አየን እኛ። ክርስቲያን ብቻ ተመርጦ በክሩ ምክንያት ሲታረድ፣ በክሩ ምክንያት ሲሳደድ እኛ በቃ ነው እግዚአብሔር ለተአምር ነው ያተረፈን እንጂ ሁላችንም ሞተናል። እዛ ጊዜ ያለው ነው ሞተናልና ያንን ነገር እንደዛ አደረጉ። የሚገርመው በየትኛው እኔ ኢትዮጵያ ውስጥ እስካሁን ድረስ ባለችኝ እውቀት ሳቅ ሬሳ ጋር የሄደ ሰው አይነካም። እና ወንድሙን የሞተው ወንድምየው ደግሞ ሊገንዘው ሄዷል። በሶስተኛው ቀን ማለት ነው። ሊገንዘው ሄዶ ገንዞት ምን ብሎት አጣጥቦት እሱ ሹልክ ብሎ ነው የሄደው። ማንም ሰው ሳያየው ግቢ ለግቢ እየዘለለ ማለት ነው የሄደውና እዛ ሬሳው ጋር መጡ ተመልሰው የዝናቡ ጌታ ነው መጀመሪያ የሞቱት ያልኩ በ12 የሞቱ ጋር መጥተው ያ የሚገንዘውን ሰውዬ እዛው ጨፍጭፈው ገደሉት። ከህግ አካል ጋር ሄደን ሁለቱንም ወደዚህ ወደ ኪዳነ ምሕረት ቤተክርስቲያን አምጥተን ከዛ የህግ አካል ተጨምሮልን በገብረ ክርስቶስ ቤተክርስቲያን በአንድ ቀን ወደ 6 ሰው ነው የተቀበረው። አጠቃላይ በእንደዚህ አይነት ሁኔታ የሞቱት 8 ናቸው።
የመንግስትም ሆኑ የግል ሆስፒታሎች የታማሚውን ህመም ለመቀነስ ነጭ ልብሳቸውን አጥልቀው የበሽተኛውን ህመም ለማስታገስ ወይም መፍትሄ ለመስጠት የሚዘጋጁ እነዛ ቤቶች ባልተገቡ ሰዎች እጅ ላይ በመውደቁ እንኳንስ የታመሙትን ህመማቸውን ሊያስታግሱ ይቅርና ለማስታመም የሄዱትን ህይወት ባሰቃቂ ሁኔታ የሚቀጠፍበት ስፍራ እንዲሆን ተደርጓል።
የሚገርም ነገር ነገ ላይ ሳይሆን እዛው ጋር ሆስፒታሉ ፊት ለፊት ትልቅ የቤተ ክርስቲያን እናት ናት፣ የሁለት ልጆች እናት ናት። ይሄ አላስችል አላት እና ሰው ስትርብ ማየት ይከብዳል። ሮጣ ገባችና በስመ አብ ወወልድ ወመንፈስ ቅዱስ ምን አይነት ነገር ነው የምታደርጉት አለች። እንዴ አንቺም በስመ አብ ትያለሽ እንዴ ብለው እዛው ነው የገደሏት። እሷንም ሆስፒታል ውስጥ ማለት ነው። እዛው ጨፍጭፈው በስመ አብ ስላለች ብቻ ማለት ነው። አንተ በስመ አብን ካፍህ ላይ አጥፍተህ እንዴት ነው የምትኖረው?
ከዋክብት ለሰማይ ጌጦች እንደሆኑ ሰማዕታትም ለቤተ ክርስቲያን ጌጦቿ ናቸው። ትጉህ ተማሪ የመምህሩን ትምህርት በአግባቡ ከተከታተለ ተማሪውም የመምህሩን አስረፍኖት ይከተላል። ዛሬም ቤተ ክርስቲያን በእውነተኛ መንገድ ላይ መሆኗን የሚታወቀውም የመምህሯን እግር በመከተሏ ልጆቿ ሰማዕትነትን በጸጋ እየተቀበሉ ይገኛሉ።
ሰማዕትነት የቤተክርስቲያን ትክክለኛ ገጽታ ነው። የቤተክርስቲያን ትክክለኛ መልኳ ነው። ቤተክርስቲያን ሰማዕታትን የማትወልድ ከሆነ መካን ናት። ሰማዕታትን የማትወልድ ቤተክርስቲያን ሰማዕታትን መውለድ፣ ጻድቃንን መውለድ፣ ቅዱሳንን መውለድ ይህ ስራዋ ነው። ሰማዕታትን የምትወልደው በመከራ ነው ማለት ነው። እኛ መጀመሪያ በ40 ቀን በ80 ቀን ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ እንወለዳለን። ሁለተኛ ደግሞ ከመከራ እንወለዳለን። ከክብር ወደ ክብር የምንሸጋገረው በዚህ መንገድ ነው። ስለዚህ ይህ ሰማዕትነት ከእግዚአብሔር የሚሰጥ እድል፣ በጎ እድል፣ የክብር አክሊል የምንቀበልበት መሆኑን በእውነት የሚሰሙ ምዕመናን ይህ በሚፈጸምበት አካባቢ ያሉ እዚህም ከተማው የምንኖር በጣም ሊገባን ልንረዳው የሚገባን ነገር ነው። ይሄ
ትላንት ሲመጸውቱ የነበሩ እጆች ዛሬ ተረኛ ጽዋ ቀማሽ በመሆናቸው የሌሎች እጆች እንዲዘረጉላቸው መልእክታቸውን አስተላልፈዋል።
የማስተላልፈው መልእክት ምናልባት ያው ለወገን ደራሽ ወገን ነው። የሚሰጥ እጅ እየተሰጠ ነው። የሚመጸውት እጅ እየተመጸወተ ነው በአሁኑ ሰዓት ላይ እና ሰቆቃው በሁሉም ቦታ እንዳለ ያው እንሰማለን። ስለ ጅጅጋ ስንሰማ ረድተናል። ጅጅጋን እንደ አቅማችን የአቅማችን ነገር አዝነናል፣ አልቅሰናል። አሁን እኛ ጋር መጥቷል። ተረኞች ነበርና ይህንን ጽዋ ደግሞ እየጠጣን ነው። ይህንን መልእክት የሚተላለፉ የሚከታተሉ ሰዎች እንደው በተቻላቸው መጠን በቃ አንተ የምትኖረው ስትበላ ነው። ነፍስ ያለ ስጋ፣ ስጋ ያለ ነፍስ መቆም አትችልምና እየበላ ነው። ጤናውን ሁሉ ነገር በምግብ በአልባስ ካልሲ ሳይቀር ነው የተቃጠለበትና ዛሬ ላይ ብንደራረስ እና መልእክቴ ሁሉ ለወገን ደራሽ ነውና ድረሱልን።
አሁን ለምንበላው ለምንኖረው ሳይሆን ህይወታችን አደጋ ላይ ነው። ህይወታችን የነገ መኖር ተስፋችን እየመነመነ ነው እየመጣ ያለው። ተስፋችን እየመነመነ ነው። Even ልጆች አሉ። የነገ ህሊናችን የነገ ዋስትናችንን እንኳን የሚወስድ ሰው አላገኘንም እስከዛሬ። ከወደ የቤት እንግባ ብንል ቤቱ የወደመበት አለ። እሺ ገባን። ከገባን በኋላ እነዚህ ትናንሽ ልጆች ምንድን ነው የሚሆኑት? ትምህርት ቤት ሄደው እንዴት ነው የሚማሩት? ሄዶ ለሚመጣባቸው ነገር ማን ነው ተጠያቂው? ማን ነው ኃላፊነቱን የሚወስደው? ይህንን እስካሁን እኔ እወስዳለሁ ተጠያቂ ኃላፊነቱን ያለ ሰው ማንም የለም። የህግ አካል ከላይም ይሁን ከታች። ስለዚህ በዚህ ሁኔታ ምግብ ባይገርም አንድ ሰው አይደለም ሌላ ጠዋት የበላውን ማታ የበላውን ቀን ስንበላ በፊት ምን ያክል እንደምንሆን እናውቃለን። ህጻናቱ ምን ያክል ይጎዳል፣ ምን ያክል ስብናቸው ራሳቸው ፊታቸው ተቀይሮ ነው የምታየው። እንደው መተህ ሄደህ ብታይ ሰው እንደዚህ ነው እንደሚለው ነው። ስደት እንደዚህ ነው እንደ የምንለው ስደት ሳይሆን ያለንበት ሰቆቃ ነው ያለነው ጊዜ በጣም የሚያሳዝን ነው። እኔ እንጃ እኛ ባይገርም አብረን የምንበላቸው አብረን የምንጠጣቸው ልጆች ናቸው ሲያስደበድቡን የቆዩት። ከእነዚህ አይነት ሰው ጋር እንደ ኖር ነው ብለን ራሳችንን እስከምንጠላ ነው። በሊቢያ እኮ የታረዱት እኮ መስዋዕትነት እነሱ እኮ ለሀገራቸው ነው። ማታባቸውን እኮ አንቀየርም ብለው ነው አይደል እንደ ሞቱት። እኛ ግን በዛው ሀገር ላይ በዚህ በኢትዮጵያ ኖረን አናውቅም። እኛ ሌላ ሀገር ወደዛ ሄዱ ይሉናል። አይደለም እኛ አባቶቻችን አያውቁም ወደ ሌላ ሀገር።
እንግዲህ ምዕመኑ ማድረግ ያለበት ነገር ግልጽና ግልጽ ነው። እነ ቅዱስ ጴጥሮስ ሲታሰሩ ምዕመናን ምን ያደርጉ ነበር? በዮሐንስ በሐዋርያት ሥራ ምዕራፍ 12 ከቁጥር 1 ጀምሮ እንደምናነበው ሄሮድስ በአብያተ ክርስቲያናት ላይ እጁን አነሳ ይላል። ሄሮድስ በአብያተ ክርስቲያናት ላይ እጁን አነሳ፣ የዮሐንስ ወንድም ያዕቆብን በሰይፍ መታው፣ ጴጥሮስንም ሊደግሞ ፈልጎ ያዘው፣ አሳልፎም ወደ እስር ቤት ወረወረው። የፋሲካ በዓል ሲያልፍ ለመግደል ፈልጎ ይህን ታሳቢ በማድረግ ጴጥሮስን ወደ እስር ቤት ወረወረው። ምዕመናን ምንድን ነው ያደረጉት? ይሄን በግልጽ ተቀምጧል። ምዕመናንም ተሰብስበው ይጸልዩ ነበር። የመጀመሪያው ይሄ በጣም ትልቁ መጸለይ ነው። ምክንያቱም ሄሮድሳውያን ባሉበት ወደ ሄሮድስ ቀርበን ጮሆን ልንሰማ አንችልም። ሊሰማን መልስ ሊሰጠን ወደሚችለው ወደ እግዚአብሔር መጮህ የመጀመሪያው ትልቁ ምዕመናን ሊያደርጉት የሚገባው መከራ ሲበዛ ፈተና ሲበዛ ምዕመናን ማድረግ የሚገባቸው ትልቁ ነገር ይሄ ነው። ሌላው እንዲሁ ሰማዕትነቱ እየተቀበሉ ያሉትን መደገፍ ነው። ቅድም እንዳልኩት መርዳት፣ የሕማማቸው የመከራቸው ተካፋይ መሆን፣ በደስታ በዓላቸውን ማክበር በሚገባቸው ጊዜ ቤተክርስቲያን ውስጥ ተሰብስበው በእንባ በዓላቸውን ያከበሩ ምዕመናን አሉና የእነሱ የመከራቸው ተጋሪ መሆን፣ በባሌ ጎባ በዶዶላ ቅዱስ ገብረ ክርስቶስ ዓመታዊ በዓል ጥቅምት 14 ሲከበር በእንባ በልቅሶ ነው የተከበረው። ስለዚህ እዚያ ቤተክርስቲያን ላይ ስብስብ ብሎ ቤታቸውን ትተው ሁሉን ነገር ትተው ያሉትን መደገፍ ይህ ሁለተኛው ከምዕመናን የሚጠበቀው ነገር ነው ብዬ ነው የማስበው።
የምዕመኑን መልእክት በመፈጸም የችግራቸው ተካፋይ በመሆን እንባቸውን ለማበስ ሁሉም የአቅሙን ማድረግ ይገባዋል። በሀገራችን ላይ የሚታየው የአጽራረ ቤተ ክርስቲያን እንቅስቃሴ ለሕዝበ ክርስቲያኑ በማስገንዘብ በቤተ ክርስቲያንና በምዕመናን ላይ የሚደርሰውን ሰቆቃ በጊዜው መፍትሄ እንዲበጅለት ለማድረግና በዚህ ፈታኝ ወቅት ሕዝበ ክርስቲያኑ ዓይኑን ጆሮንና ልቡን ሊሰጥ ይገባል። ምዕመኑም ስለ ቤተ ክርስቲያኔ ዝም አልልም በማለት የቤተ ክርስቲያኒቱን አገልግሎት በተለያዩ ምክንያቶች እንዳይስተጓጉሉና አገልግሎቱ በሰፊው እንዲዳረስ እንዲሁም የምዕመናንን ሰቆቃ ለመቀነስ የበኩሉን አስተዋጽኦ በማበርከት ነገ የቤተ ክርስቲያን ጌጥ የሚሆኑ ሰማዕታት የሚፈልቁበትን የአገልግሎት ስፍራ ማዘጋጀት የሁሉም ያላሰለሰ ጥረት ይጠይቃል። የተቃጠሉ ቤተ ክርስቲያን፣ የታረዱ ሰማዕታት፣ በድንጋይ የተደበደቡ እንዲሁም ከቤት ንብረታቸው ተፈናቅለው በቤተ ክርስቲያን ተጠልለው ያሉትን ምዕመናን ለማጽናናት የሚደረጉ ድጋፎች ተጠናክረው ሊቀጥሉ ይገባል። እንደዚህ አይነት እክሎችና መሰል ችግሮች በዘላቂነት ለመፍታት እንዲቻል ሰው ላይ መስራት ተቀዳሚ ተግባር መሆኑን በመገንዘብ ሰው የሚፈራባቸውን የአገልግሎት ስፍራዎች በዘላቂነት በመደገፍ ክፉ አድራጊዎችን በእግዚአብሔር ቃል የሚመለሱበትንና ሰማያዊ የሆነችውን መንግስተ ሰማያት አሳዳጆቻችንም እንዲወርሷት ለማድረግ በዋናነት ሰው የሚሰራባቸውን የአገልግሎት ስፍራዎች ለማጠናከር የሁሉም ያላሰለሰ ድጋፍ ይጠይቃል። ይህን ማድረግ ከተቻለ በአምሳለ ሥላሴ የተፈጠረን የሰው ልጅ በሰይፋቸው ያጠፉትን ሰዎች ሰይፋቸውን ወደ ሰገባቸው በመክተት ልክ እንደ ቅዱስ ጳውሎስ ርትዕት የሆነችውን ሃይማኖት በመከተል ሰማዕትነትን እንደተቀበለ ሁሉ ዛሬ ቤተክርስቲያን ላይ እጃቸውን ያነሱትን ልበ ደንዳኖች ልቦና እንዲሰጣቸውና እውነተኛውን መንገድ እግዚአብሔር ያሳያቸው። አሜን።